ያለብንን በሽታ በትክክል ለማወቅ በጣም ውድና ወደ ሰውነታችን ዘልቆ በመግባት ምን እየተካሄደ እንዳለ ለማወቅ የሚያስችሉ ዘመናዊ መሳሪያዎች እንደሚያስፈልጉ እናስባለን። በእርግጥ እነዚህ በዘመናዊ ቴክኖሎጂ የተራቀቁ የሕክምና መሳሪያዎች የሚሰጡት ጠቀሜታ አስገራሚ ነው። ሆኖም ያለንበትን የጤና ሁኔታ ለማወቅ የሚያስችሉ ብቸኛ ዘዴዎች አለመሆናቸውን ብንነግራችሁስ? ቤታችን የሚገኙ በሰውነታችን ውስጥ ያለውን በሽታ የማወቅና እንዳመመን የሚለዩ እንስሳት አሉ። በበሽታ እንደተያዙ ያላወቁ አሳዳሪዎች የጤና ችግር እንደነበረባቸው ኋላ ላይ ከእንስሳቶቻቸው መረዳት እንደቻሉ በርካታ የሕክምና ክስተቶች አስረድተዋል። ለምሳሌ ውሻዎች የአሳዳሪዎቻቸውን ቆዳ፣ በኋላ ላይ የቆዳ ካንሰር ሆኖ የተገኘ ማለት ነው፣ በመላስ፣ በማሽተትና በአሳዳሪዎቻቸው ቆዳ ላይ ያለን ምልክት ለመንከስ በመሞከር ምልክት ሲሰጡ ነበር። ይህንን የሚያደርጉ በርካታ የእንስሳት ዝርያዎች ቢኖሩም ጉንዳኖች፣ አይጦችና ውሾች በሰው ልጅ ውስጥ ያለን በሽታና በምርምር ላይ ያለ ናሙናዎችን የመለየት አቅማቸውን አሳይተዋል። በእነዚህ እንስሳት የተለያዩ በሽታዎች የተለያዩ ሲሆኑ ካንሰር፣ የሽንት ቧንቧ ኢንፌክሽን፣ ኮቪድ-19 እና የሆድ ኢንፌክሽንን ጨምሮ በርካታ በሽታዎች ይገኙበታል። አብዛኞቹ እነዚህ በሽታዎች በተለይ በሽታ የመከላከል አቅማቸው በተዳከመ ሰዎች ዘንድ ወደ ከፋ ደረጃ ሊሸጋገሩ ስለሚችሉ በጊዜ በሽታዎችን ማወቅ አስፈላጊ ነው። በመሆኑም መሰል የሰው ልጆችን የሚያጠቁ በሽታዎችን የሚለዩ ጥቂት አስገራሚ እንስሳትን እንመልከት። ከዛ በፊት ግን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጠይቃለን። አብራችሁን ቆዩ። የመጀመሪያው ውሾች ናቸው። ውሾች በብዙዎች ዘንድ ተወዳጅ የቤት እንስሳት ሆኖ ይቆጠራል። ታማኝ በመሆኑም ብዙዎች ፍቅር ሲሰጡት ይታያል። እንደሚታወቀው ውሾች ከፍተኛ የሆነ የማሽተት አቅም አላቸው። ይህ የማሽተት አቅም ደግሞ በሚያስገርም ሁኔታ የእኛን በሽታ ለመለየት ጭምር የሚረዳ መሆኑ ነው። ውሾች ፓርኪንሰን የተባለውን የነርቭ ህመም፣ የሽንት ፊኛ ካንሰርና የወባ በሽታን ጨምሮ የተለያዩ በሽታዎችን ለመለየት ባላቸው ችሎታ ይታወቃሉ። ለሕክምና አገልግሎት በልዩ ሁኔታ የሰለጠኑ ውሾች የሚጥል በሽታን እንዲሁም የስኳር በሽታ ታማሚዎች በደማቸው ውስጥ የስኳር መጠን ዝቅተኛ መሆኑን መለየት ይችላሉ። ውሾች በተፈጥሮ የተቸራቸው አስደናቂ የማሽተቻ የስሜት ሕዋሳቸው ለመለየት የሚያዳግቱ የጠረን ውህዶችንም ቢሆን የተወሰኑትን ይለያሉ። የውሾች የማሽተት ችሎታ ሰዎች ካላቸው የማሽተት ችሎታ ከ10,000 ጊዜ በላይ የተሻለ ነው። የአፍንጫ ቀዳዳዎችን በመጠቀምም ያለምንም ተጨማሪ እርዳታ አዲስ ጠረኖችን የመመርመር ብቃት ተፈጥሮ ችሯቸዋል። ታዲያ እንደታመምን የሚለዩበት መንገድ እንዴት ነው ያላችሁን እንደሆነ ከሰውነታችን በሚወጣ organic compound ና ጠረን ምክንያት ነው። Volatile organic compounds ይባላል። እነዚህ ጠረኖች ጤነኛ የሆነ ሰውም ከሰውነቱ በአነስተኛ መጠን የሚለቃቸው ሊሆኑ ይችላሉ። ከሰው ልጅ በትንፋሽ መልክ የሚወጣው አየር ወደ 3500 የሚጠጉ volatile organic compound ኦችን የያዘ ነው። ከሰውነት የሚለቀቁት እነዚህ ጋዞች እንደ ሰው የጤና ሁኔታ የሚለዋወጡ ሲሆን ጤነኛ ባልሆነ ሰው ዘንድም አሊያም ከበሽታ ጋር እየታገለ ያለ ሰው የእነዚህ ውህዶች ጠረን የተለየ ይሆናል። በመሆኑም ለእኛ የማይታወቀንን ጠረን እነሱ ስለሚያውቁት በህመም ላይ እንዳለን መገንዘብ ይችላሉ። በሰለጠነው ዓለም ደግሞ በሕክምናው ዘርፍ biodetection ወይም ደግሞ በየቀኑ በሰውነታችን ውስጥ የሚካሄዱ የኬሚካል ለውጦችና ለጤና ማስጠንቀቂያ የሚውሉ ውሾች አሉ። እነዚህ ውሾች ቀደም ብለው ሽልማት እየተሰጣቸው ከተወሰኑ ጠረኖች ጋር የተያያዙ ስልጠናዎች እየተሰጣቸው ናቸው። ከዚያም የጠረኖችን ወይም የአካልና የባህሪ ለውጦችን እንዲለዩ ተደርገው ይሰለጥናሉ። በዚህም ስነ ህይወታዊ ለውጥን የሚለዩ biodetection ውሾች የሆነ ጠረን በሚለዩበት ወቅት ሽልማት እንዲሰጣቸው ለመጠበቅ ባሉበት ይቆማሉ። ይህም ለጥናታቸው ማረጋገጫ ሆኖ መቅረብ ችሏል። ሁለተኛው አይጦች ናቸው። አይጦች በእርግጥ በብዙዎች ዘንድ ይፈራሉ። ግን አይጥ በሰውነታችን ውስጥ ያለ በሽታ ካለ የመለየት አቅም ያላቸው እንስሳት ናቸው። አይጦች ልዩ ጠረኖችን የመለየት ብቃታቸው ከፍተኛ ነው። ትልቅ የአፍሪካ ዝርያ ያላቸው አይጦች በሞዛምቢክ በመሬት ውስጥ የተቀበሩና የተተዉ ፈንጂዎችን በጠረን ለመለየት ሲሰለጥኑ ቆይተዋል። በሕክምናው ዘርፍም ወሳኝ አጋር መሆናቸውን እያረጋገጡ ነው። እያገገሙ ካሉ ህሙማን ከተወሰደ የምራቅ ናሙና ውስጥ የሳንባ በሽታን ወይም ቲቢን ለመለየት ወሳኝ ሚና እየተጫወቱ ነው። አይጦች በጣም ፈጣን ሲሆኑ የ100 ህሙማንን ናሙናዎች ለማሽተት የሚወስድባቸው ጊዜ 20 ደቂቃ ብቻ ነው። ቲቢን ከናሙና ውስጥ ለመለየትም የሚያሸቱበትን የስሜት ሕዋሳቸውን ይጠቀማሉ። ለዚህ ለሰሩት ጥሩ ስራም አቮካዶና ሙዝ እንደ ሽልማት ቀርቦላቸው ነበር። ይህም እነዚህን የሰለጠኑ አይጦች ጊዜና ገንዘብ ውስን በሆነባቸው የሕክምናና የምርምር ተቋማት ጥሩ አማራጭ እንዲሆኑ አድርጓቸዋል። ወደ 81% የሚጠጋ ለትክክለኛነት የቀረበ በቲቢ በሽታ የተያዙ ሰዎችን በትክክል በመለየት አስገራሚ ውጤትም አስመዝግበዋል። ሶስተኛው ንቦች ናቸው።
እነዚህ ነፍሳት የሳምባ ካንሰርን፣ ቲቢንና ኮቪድ-19ን ጨምሮ የተወሰኑ በሽታዎችን ምልክቶች መለየት ይችላሉ። ንቦች ዝቅተኛ መጠን ያላቸው ጠረኖችን ጭምር የማሽተት አቅማቸው ከፍተኛ ነው። ይህም ልክ እንደ ውሾችና አይጦች የኬሚካል ለውጦችን መለየት ያስችላቸዋል። ተመራማሪዎችም ለንቦች እንደ ሽልማት ስኳር በመስጠት የተወሰኑ ጠረኖችን እንዲለዩ ማሰልጠን ችለዋል። በስልጠናው ይህ ምላሻቸው ጤናማ ያልሆነ አናቶሚ ወይም የሰውነት ቅርጽና ፓቶሎጂ ወይም በሽታ ጋር ለተያያዙ ጠረኖች sensitive ሲሆኑ የሚሰጡትን ምላሽ ቋሚ ሆኗል። ይህ ችሎታቸውም ንቦች በተመሳሳይ መልኩ እንደ ሌሎች እንስሳት በሽታዎችን ለመለየት ጠቃሚ እንዲሆኑ አድርጓቸዋል። በተለይም በአካል መጠናቸው አነስተኛ መሆናቸው የበለጠ ውጤታማ እንዲሆኑና በፍጥነት ለሚሰሩ የናሙና ትንተናዎች ብዙም ገንዘብ የማያስወጡ አማራጮች ሊያደርጋቸው ይችላል። ታዲያ ሶስቱም እንስሳት የህመማችንን መንገድ የሚለዩበት ዘዴ በማሽተት እንደሆነ መገንዘብ ችለናል። እንዴት ነው እንስሳት በሽታዎችን መከሰታቸውን በማሽተት መለየት የሚችሉት የሚለውን ጥያቄ ማንሳት ያስፈልጋል። ይህ የሚሆነው በአንድ ሰው ውስጥ ያለውን ጥቃቅን ኬሚካላዊ ለውጦች የመለየት ባላቸው ተፈጥሯዊ ችሎታ ምክንያት ነው። ውሾችን፣ አይጦችንና ንቦችን ጨምሮ በርካታ የእንስሳት ዝርያዎች volatile organic compounds የሚባሉትን ወደ አየር የሚለቀቁ ጋዞችን እንዲሁም ውህዶችን ጠረኖች መለየት ይችላሉ። እነዚህን ጠረኖች ጤነኛ የሆነ ሰውም ከሰውነቱ በአነስተኛ መጠን የሚለቃቸው ናቸው። ከሰው ልጅ በትንፋሽ መልክ የሚወጣው አየር ወደ 3500 የሚጠጉ volatile organic compound ኦችን የያዘ ነው። ከሰውነት የሚለቀቁት እነዚህ ጋዞች እንደ አንድ ሰው የጤና ሁኔታ የሚለዋወጡ ሲሆን ጤነኛ ባልሆነ ሰው ዘንድ አሊያም ከበሽታ ጋር እየታገለ ያለ ሰው የእነዚህ ውህዶች ጠረን የተለየ ይሆናል። የተለያዩ የእንስሳት ዝርያዎች በተለይም የሰለጠኑ በሽታ ነፍናፊ እንስሳት በሽታዎችን በትክክል በመለየት ችሎታቸው ውጤታማ፣ ጎጂ ያልሆኑ፣ ብዙ ገንዘብ የማይፈጁና ፈጣን በሽታ የመለያ መንገድ ሆነዋል። በሰዎችና በእንስሳት መካከል አዎንታዊ የሆነው ይህ ግንኙነት ከዚህም በላይ ሊያድግ ይችላል። አሁን ላይ ባሉ ሕጎች ምክንያት እንስሳት በሽታዎችን የመለያ መንገድ ተደርገው ጥቅም ላይ የሚውሉት ከሕክምና ዘዴዎች ጋር በማቀናጀት ነው። ሆኖም የሕጉ ማዕቀፍ የሚፈቅድ ከሆነ አነፍናፊ እንስሳት አንድ ቀን ወሳኝ የሕክምና አካል ሊሆኑ ይችላሉ። አነፍናፊ ውሾች ኮቪድ-19ን ለመለየት ከተለመደው PCR ምርመራ በበለጠ ፈጣንና ርካሽ ነበሩ። እንስሳት ያላቸውን በሽታዎች የመለየት ችሎታ በመረዳትና አስገራሚ ችሎታቸውን ተግባር ላይ በመዋል በቤተ ሙከራ የሚሰሩ ምርመራዎችን በተሻለ መልኩ ማሻሻልም ይቻላል። ሆኖም እነዚህን እንስሳት ለዚህ ዓላማ ጥቅም ላይ ስናውል ጤናቸውና ደህንነታቸው ቅድሚያ ሊሰጠው እንደሚገባም መዘንጋት የለበትም። የሰለጠኑ እንስሳት ስነ ምግባር ጉዳይም ሁልጊዜም ቢሆን ከግምት ውስጥ ሊገባ ይገባል። ከዚሁ ጋር ተያይዞ ሌላ አንድ አስገራሚ ጥናት እናቀርብላችሁና የዛሬው ዝግጅታችንን በዚሁ እናገባድ። የእኛም በሽታ የሚያውቁ እንስሳዎች እንዳሉ ሁሉ ሲያማቸው ራሳቸውን በምግብ የሚያክሙ ሌላ እንስሳትም ደግሞ አሉ። ቺምፓንዚዎች ናቸው። የዱር ቺምፓንዚዎች ራሳቸውን ለማከም ህመምን የሚያስታግሱና ጸረ ባክቴሪያ ባህሪያት ያላቸውን እጽዋት ለይተው እንደሚመገቡ ሳይንቲስቶች ይገልጻሉ። ተመራማሪዎቹ በኡጋንዳ ደኖች ውስጥ የምርመራ ስራቸውን ባከናወኑበት ወቅት የተጎዱ ወይም የታመሙ ቺምፓንዚዎች የተለያዩ እጽዋትን በመመገብ ራሳቸውን ሲያክሙ ተመልክተዋል። ተመራማሪዎቹ ጉዳት የደረሰባቸው ወይም የታመሙ ቺምፓንዚዎች ከጫካ ለይተው የተመገቡትን እጽዋት ናሙና በመሰብሰብ ምርመራ አድርገዋል። አብዛኞቹ ምርምር የተደረገባቸው ተክሎች ጸረ ባክቴሪያ ባህሪያት እንዳላቸው ተረጋግጧል። ግንኙነታቸውን ፕሎስ በተባሉ መጽሔት ላይ ያሳተሙ ሳይንቲስቶች ቺምፓንዚዎች አዳዲስ መድኃኒቶችን በማፈላለግ የሰው ልጆችን ጭምር ሊረዱ ይችላሉ የሚል እምነት አድሮባቸዋል። የኦክስፎርድ ዩኒቨርሲቲ ዋና ተመራማሪ የሆኑት ዶክተር ኤሌዶ ፍሬማን በዚህ ደን ውስጥ ያሉትን ሁሉንም ነገሮች ለመድኃኒትነት ስለመዋላቸው መሞከር አንችልም። ታዲያ ቺምፓንዚዎች የሚፈልጓቸውንና መረጃ ያገኘንባቸውን ተክሎች ለምን አንፈትሽም ሲሉ ጠይቀዋል። ዶክተር ፍሬማን ባለፉት 4 ዓመታት የዱር ቺምፓንዚዎችን ሲከታተሉ አሳልፈዋል። የህመም ምልክቶችን የሚያሳዩ ወይም የሚያነክሱና ባልተለመደ መንገድ ሰውነታቸውን የሚነኩ ቺምፓንዚዎች በመፈለግ ከባልደረቦቻቸው ጋር ሽንትና ሌሎች ናሙናዎች በመውሰድ መታመማቸውን ለማረጋገጥ ሞክረዋል። በተለይ የተጎዳ ወይም የታመመ ቺምፓንዚ እንደ የዛፍ ቅርፊት ወይም የፍራፍሬ ልጣጭ በተለምዶ የማይመገቡትን ነገር ሲመገቡ በትኩረት ተከታትለዋል። እነዚህ ፍንጮች ተክሎቹ የመድኃኒትነት ባህሪ እንዳላቸው ለመለየት እየሞከርን ነበር ሲሉ ዶክተር ፍሬማን አብራርተዋል። በተለይም እጁ ላይ ክፉኛ ስለቆሰለ አንድ ቺምፓንዚ አንስተዋል። እጁን ለመራመድ ከመጠቀም ይልቅ እያነከሰ ነበር የሚንቀሳቀሰው በማለት ያስታውሳሉ። ሌሎቹ ለመብላት ሲቀመጡ የተጎዳው ቺምፓንዚ የሚፈልገውን እጽዋት ፍለጋ እያነከሰ መዞር ጀመረ። እነዚህን ተክሎች ፈልጎ የበላው ብቸኛው ቺምፓንዚ እሱ ነበር ይላሉ ዶክተሩ። ተመራማሪዎቹ ተክሉን ሰብስበው ከዛ በኋላ መርምረዋል። ይህ Christella parasitica የተባለው ተክል ከፍተኛ ህመም የማስታገስ ባህሪ ይዞ ተገኝቷል። ተመራማሪዎቹ ከ13 የተለያዩ የእጽዋት ዝርያዎች 17 ናሙናዎችን በማሰባሰብ የጀርመኑ በኒው ብራንደንበርግ አፕላይ ሳይንስ ዩኒቨርሲቲ ባልደረባ የሆኑት በዶክተር ፋቢያን ሹልትስ እንዲመረመሩ ልከዋቸዋል። 90% የሚሆኑት ንጥረ ነገሮች የባክቴሪያዎቹን እድገት የሚገቱ ሲሆን አንድ ሶስተኛዎቹ ደግሞ ተፈጥሯዊ ጸረ ማቃጠል ባህሪ ያላቸው። በዚህም እጽዋቱ ህመምን በመቀነስ ወይም በመፈወስ ያግዛሉ ማለት ነው። በዚህ ጥናት ውስጥ የተካተቱት ሁሉም የተጎዱና የታመሙ ቺምፓንዚዎች ሙሉ በሙሉ አገግመዋል ሲሉ ዶክተር ፍሪማን ሪፖርት አድርገዋል። እጁን ታሞ ተክል ሲበላ የነበረው ቺምፓንዚም በሚቀጥሉት ጥቂት ቀናት ውስጥ እንደገና እጁን መጠቀም ጀምሮ ነበር ሲሉ አክለዋል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ እኛ ሲያመን የሚያውቁ እንስሳትንና ራሳቸውን በምግብ ስለሚያክሙት ቺምፓንዚዎች ያቀረብንላችሁ ድንቃድንቅ መረጃችን ይህንን ይመስል ነበር። መልካም የእረፍት ቀን እንዲሆንላችሁ እየተመኘን በያላችሁበት ጤና ይስጥልኝ።